ለቀቅ ታደርጊባቸዋለሽ። ወደ መድረክ።
ለቤተሰቦች ያልሆነ ቀሚስ ይበጣጠስ። አጅበኝ አጅበኝ።
ሁሉም ነገር ያደላት ሚስት ነው ያለች።
ሁሉንም ነገር አድሎ የሰጣት እኮ ነች የኔ ፍቅር የኔ ፍልቅልቅ ብሏል። እንግዲህ ፉፉ እና ውዶች ተርፍ ይወጣል በአዲስ ቪዲዮ እንግዲህ እንደዚህ ፋፍሽ ፈታ ብሎ በስኪ ቪዲዮን እያያችሁ ማለት ነው። በቃ ለዛ ነው እኔ ራሱ ቪዲዮ ራሱ ያመጣሁላችሁ እና እኔ በጣም ነው ደስ ያለኝ። አስቡ እስኪ በቃ እነዚህ በዓልን ቀለል አድርጋችሁ ስታከብሩ፣ በነገራችን ላይ በዓል ማለት ነው ሲታሰብበት ሲጨነቅበት ከሚጨነቁበት በቃ እንደዚህ በቀላሉ ነገር ፈታ ብሎ ተደስቶ ማሳለፍ ይቻላል። እና እንግዲህ ፍቅርዬ ከፍቷት ነበረ። እንደዛውም እንግዲህ ደህና ፍቅሬ ፍቅረኛ ይኖራችሁ እኮ አሳቢ፣ አስተዋይ፣ አፍቃሪ የሚሳሳላችሁ ጥሩ አፍቃሪ ልክ እንደ ፉፉ ይስጣችሁ። አሜን በሉ። እና ፍቅርዬ እንግዲህ ደብሯት ነበር። እንግዲህ እሱ ሄዶ ስጦታ ገዝቶላት፣ እቃ ገዝቶላት፣ ጀበና አልቀረ ምን አልቀረ። ይለያል። የእናንተ በዓል በቃ ይለያል። እኔ ፈታ በጣም ነው ፈታ ያልኩበት እና በጣም ደስ የሚል ነበር። Anyways አንዳንዴ ያው ያጋጥማል፣ በዓልም ቢሆን እንደዚህ አይነት ነገር ያለ ነገር ነው። ምክንያቱም ያው በስደት ዓለም ላይ ያለነው ራሱ ብዙዎቻችን ያው ከፍታ ስለምንወድ ያጋጥማል። ምንም አይደለም። ግን እኔ በጣም ነው የተመቸኝ። በቃ ጫማው ግራ ግራ ቀኙ በቃ የሆነ የሚገርመኝ ነገር እነዚህ ልጆች እንደሆነ ታውቃላችሁ፣ በቪዲዮ መሀል የሚያመጡ ቀልዶች የሆነ አለ አይደለ አጥንቶ ምናምን ቁጭ ብሎ ልክ ሰው ፊልም እንደሚሰራ አይነት አጥንቶ ምናምን የሚገቡ ነው የሚመስለኝ አንዳንዴ። እና ሀሳባቸው በቃ መሀል መሀል ላይ የሆነ ጣል የሚያደርጉት ቀልዳቸው ምናምን ነገር የሆነ ፈታ ነው የሚያደርገኝ በእውነት። እና ቪዲዮአቸው በጣም ደስ ይል ነበረ። እንግዲህ ፍቅርዬ ተኝታ ነበረ እሱ ሲሄድ እና ቀስቅሷት ስጦታውን አሳይቷት እንግዲህ አሪፍ አሪፍ ስጦታ ገዝቶላት፣ በጣም ድሮ ደግሞ ይሄ ሲኒ ማስቀመጫው እና አሪፍ ነው። ያው ኢትዮጵያ ላይ ድሮ ነበር የገባው፣ ግን አሁንም እንደ አዲስ እየተጠቀሙ ነው። እንደ አዲስ ፋሽን መጥቷል በሌላ አይነት መልክና በጣም ደስ የሚል ስጦታ ነው። እንግዲህ ቡና እያፈሉ አስባችሁታል። እንደዚህ መደሰትም አለ። በቃ እንደዚህ በቃ በቀላል ነገር ሳይታሰብበት ሳይጠበቡበት። እኛ እኮ ኢትዮጵያውያን ስንባል በቃ አለ አይደለ በትንሽ ነገር ነው የምንደሰተው። እና እንግዲህ ፍቅርዬን ተኝታ የነበረ ተነስታ እንግዲህ ደስ ብሏት እንደዚህ ፍልቅልቅ ብሏ እንግዲህ እንደዚህ ፍልቅልቅ ብላ እንግዲህ ፊታ በርቶ እሱም ደስ ብሎት አሳልፏል። እንግዲህ እሱ ያው በዓል አላከብርም ሙስሊም ስለሆነ ስለማያከብር፣ ግን አስባችሁታል ለእሷ ደስታ ብሎ ተጨንቆ ፍቅርዬ ደብሯታል። እንግዲህ ፍቅር በቅርቡ ከቤተሰብ ስለወጣች እና ፍቅርዬ ስለደበራት በቃ ከእሷ ጋር መዋል አለብኝ ብሎ surprise ማድረጉ፣ ልብስ ገዝቶ እቃ ገዝቶ ማምጣቱ ራሱ በጣም ትልቅነት የሚያስብላት የሚሳሳላት ይሄ ልዩ ፍቅረኛ ነው። በቃ ጌታን ማለት ቃላት የለኝም። ይገርማችኋል። እና ከምር በጣም ደስ የሚሉ ለብዙዎች አርአያ የሚሆኑ ናቸው እነዚህ ልጆች እና በጣም ተደስቼባቸዋለሁ። በጣም በቃ በአዲስ ቤት አስባችሁታል። በአዲስ ቤት አዲሱን አመት ያው 2016 በመስቀል አሰቡት እንግዲህ በአዲስ ቤት አዲስ ህይወት በአዲስ ቤት ጥሩ በዓል ሲያሳልፉ በቃ እንደዚህ በቀላሉ ቀለል አድርገው ሳያካብዱ ምናምን ያው ጾምም አርብ ላይም ስለዋለ አሪፍ ቀን በቃ ቡና እያፈሉ ጨሰስ እያደረጉ እንግዲህ ምቀኛውንም ሸረኛውንም አባረርን እያሉ እንግዲህ ይሄ የአይን የጆሮ አይን የሚመስል ቡና እንግዲህ አፍልታ እየጠጡ ነው ፍቅርዬ። እውነት ደስ ይላሉ። በቃ አይነ ፍቅራቸው ይገርመኛል እና በጣም ነው ደስ ያለኝ። Really እኔ በነገራችን ላይ እኔ ዘንድሮ በዓል አላከበርኩም። አዲስ ዓመትም መስቀልም በውጭ ሀገር ሆኜ ዘንድሮ ነው በዓልን አላከበርኩት። ቤተሰብ ራሱ የተገረመ፣ እህቴ ራሱ የተገረሙበት እና እኔ ራሱ ካለፈ በኋላ ይገርመኛል ለምን እንደሆነ። እና ያው አንዳንድ ጊዜ አይሳካም በሰው ሀገር እና ዘንድሮ አላከበርኩም እንጂ ቀውጢ ነበር የማደርገው። በቃ እኔ ልክ እንደ ኢትዮጵያ ነበር የማከብረው። እንደ አጋጣሚ ያው አንዳንዴ ያጋጥማል እና በቃ እነሱም ደስ ይላል እውነት በቃ አለ አይደለ። በዛም ደግሞ ግቢ ውስጥ ራሱ ሰው የለም ብላለች ፍቅርዬ። እንግዲህ ሰው ሄዷል፣ ሁሉም ቤተሰቦቹ ጋር ይሄዳል። እኔ ራሱ ልሄድ ነበረ፣ ነገር ግን እዛ ስለማላድር ተመልሼ ወደ ቤቴ ስለምመጣ ደብሮኝ ተኝቼ ነበረ ብላ እንግዲህ እሷ ራሱ ደስ ብሏታል። እንግዲህ ትንሽ ነገር ነው የሚያስደስታት በነገራችን ፍቅርና ይመቻችሁ። ጌታን በጣም ነው የምታምሩ፣ በጣም ነው ደስ ያለኝ፣ በጣም ነው የተደሰትኩት በዚህ ቪዲዮ። በቃ አብሬ ይሄ ቪዲዮ ጌታን በጣም ነው ደስ ያለኝ። እኔ ቀልድ ምናምን እንደዛ ሳይሆን በጣም ነው ደስ ያለኝ። የሰው ልጅ በቃ አለ አይደለ ቢደብረው ምንም ቢለው ምንም ቢል ጥሩ ሰው የሚያስብ ሰው ከጎኑ ካለ ያሳልፋል። በቃ ፈታ ብሎ በዓሉን በትንሽ ነገር ማለት ነው አለ አይደለ። በቃ ቡና ሲጀመር በዓላችን የሆነ ደመቅ የሚያደርግ ቡና፣ ቄጠማ፣ ዳቦ፣ ፈንዲሻ ምናምን ነው እና በቃ ለየት ብሎ እንደዚህ ሲያከብሩ wow my God፣ እኔ ራሴን ነው እዛ ጋር ያሰብኩት እና በጣም ነው ደስ ያለኝ። ጌታን በጣም ደስ የሚል ጊዜ ነበረ። እንግዲህ እንደዚህ ቀጥሉ፣ ፍቅራችሁ ደስ ይላል። የእውነት እርስ በራሳቸው የሚተሳሰቡት፣ እሱ ለእሷ የሚያስብላት፣ በጣም ነው የሚጨነቅላት። በነገራችን ላይ ፉፉ በጣም ነው የሚያስብላት፣ በጣም ነው የሚወዳት። እሷ ያላት ጉጉት፣ ለስራ ያላት ፍቅር በቃ የሆነ አለ ቃላት ነው የሚያጥረው ለመግለጽ እሱ። እና እንደዚህ አይነት ሰው ጥሩ ሰው ይስጣችሁ በእውነት። ምን አለበት እንደዚህ አይነት በሺህ ቢያበዛልን ብዬ የምመኝ ጊዜ ላይ ነው። እና በጣም ነው ደስ የሚሉት። እንግዲህ ልብሱም አምሮባታል። ጉራጌም እንግዲህ ወርዳለች። ፍቅር አይሰጣችሁ እኮ አንዳንዴ ጌታን እንዴት ደስ እንደሚል በጣም ነው ደስ ያለኝ ከምር። ለምን መሰላችሁ አለ አይደለ ከውዝዋዜ ውዝዋዜ ሰጥታታል፣ ከቀልድ ቀልድ ሰጥታታል። በቃ ተሳቅ ሳቅ ሰጥቷታል። ፈጣሪ እኮ ሲሰጣችሁ አንዳንዴ አላለ አስተካክሎ በቃ አሳምሮ ነው የሚሰጣችሁ። Oh my God! እና ለየት ያለ ቪዲዮ፣ ደስ የሚል ቪዲዮ፣ አስተማሪ የሚል ቪዲዮ፣ በጣም የሚያምር ቪዲዮ ነው። እና ህይወት እኔ በጣም ደስ ያለኝ really ከምሬ ነው። እና ውድ ቤተሰቦቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ ማለት ነው። ይሄንን ቪዲዮ እስከ መጨረሻ እዩ፣ like፣ subscribe አድርጉ። የፍቅርዬን ደግሞ እየገባችሁ ቪዲዮ አዩላት፣ like አድርጉላት። እንዳለችው ቻናሏ እየተንቀሳቀሰ አይደለም። Please ወዳችሁ የምትወዱኝ ያው የኔ ቤተሰብ ሆናችሁ እንደምትከተሏት ስለማውቅ ለዛ ነው። Share አድርጉላት በቴሌግራም በዋትስአፕ ምናምን በቃ ይሄ ነው እንዲንቀሳቀስ፣ እንድትሰራ፣ እንድጠነክር